بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። እንግዲህ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ለአዲስ አበባ ሕዝበ ሙስሊም ብቸኛ ተቋም ነው። ይሄ ተቋም አዲስ አበባ ውስጥ ያሉት ሙስሊሞችን የሚያገለግል አገልግሎት የሚሰጥ ተቋም ነው። ከዛ ውስጥ ከሙስሊሞች ውስጥ ከህዝባችን ውስጥ አካለ ጉዳተኞች አሉ። አካለ ጉዳተኞችንም ይሄ ተቋም ማገዝም መተባበርም ለነሱም ወገን ሆኖ መቆምም ግዴታው ነው፣ እስላማዊ ግዴታ ነው። ከእንደዚህ ውስጥ የተወሰኑ ወንድሞች ለአካለ ጉዳተኞች ለመርዳት ማዕከል አቋቁመዋል፣ መስርተዋል። አብደላህ ኢብን ኡም መክቱም ማዕከል ለነዚህ ለአካለ ጉዳተኞች አገልግሎት ለመስጠት ይሄ ማዕከል ተቋቁሟል። ፍቃድ፣ ህጋዊ ፍቃድ ከመንግስት ተሰጥቷቸዋል። እነዚህ ወንድሞች በጎኑ ልንቆም ይገባል፣ ልናግዛቸው ይገባል፣ ልንተጋገዝ፣ ልንተባበር፣ ወገንተኝነታችን መግለጽ ይገባል። ስለዚህ እነሱ ብዙ ማዕከል ይሄንን ማዕከል ለመመስረት ብዙ ጥናቶች አጥንተው በተለይም የብሬል ቁርአን ለማሳተም ሌሎችም ሌሎችም መጽሐፎችም አሳትሞ እነሱ የሚያስፈልጋቸው ነገሮችም ለመስራት ተብሎ ፍቃድ ወስደው፣ ህጋዊ ፍቃድ ወስደው እየተንቀሳቀሱ ይገኛሉ። ስለዚህ ህዝበ ሙስሊሙ በእነሱ ጎን ሊቆም ይገባል፣ ሊያግዛቸው ይገባል፣ ልናግዛቸው ይገባል። ወንድሞቻችን ትምህርትም ሊቀስሙ ይችላሉ። ሌሎችም ሌሎችም ማህበራዊ ስራዎችም ለመስራት ይችላሉ። ዘመኑ እንግዲህ ብዙ ነገሮች አመቻችተዋል፣ መጥተዋል። ያንን ተጠቅሞ ለማድረግ ይችላሉ። ያንን ደግሞ ተጠቅሞ ለማድረግ ራሳቸው ሰርተው ራሳቸው አስገኝቶ ለማድረግ አይችሉም። እኛ በጎናቸው ቁመን በማቴሪያልም በሀሳብም ባለን ነገር ሁሉ በጎናቸው ቁመን ለነሱ ልንረዳቸው ግድ እስላማዊ ግዴታችን ነው፣ አገራዊ ግዴታችን ነው፣ ወገናዊነት ግዴታችን ነው። ይህንን እኛ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ህዝበ ሙስሊሙ በዚህ ድርጅት ጎን ቆሞ ለዚህ ድርጅት አስፈላጊ የሆነ ነገር እንዲያግዛቸው፣ ተደራሽ እንዲሆንላቸው እስላማዊ ግዴታና ማህበራዊ ግዴታና ዲናዊ ግዴታ አለብንና እኛ ከዚህ ለህዝባችን የምናስተላልፈው ይሄንኑ ግዴታ አብረን እንድንወጣ፣ ከነሱ ጎን እንድንቆም፣ እንድናግዛቸው ይገባል ይላለሁኝ።
እኔ አብዱላህ ኢብኑ ኡሚ መክቱም ነኝ።
የኔ የምለው ተቋም እፈልጋለሁ።
እኔ ቁርአን ተርቤያለሁ።
የኔ የምለው ተቋም እፈልጋለሁ።
ቁርአንን ተርቤያለሁ።
ቁርአንን ተርቤያለሁ።
ወንድም እፈልጋለሁ።
እህት እፈልጋለሁ።
ወንድም እፈልጋለሁ።
የኔ የሚለውን ተቋም እፈልጋለሁ።
እኔ አብዱላህ ኢብኑ ኡሚ መክቱም ነኝ።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር፣ አዲስ አበባ፣ ኢትዮጵያ።